አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። እነሆ በድጋሚ በአዲስ ተከታታይ ትረካ ወደ እናንተ ላካፍላችሁ መጥቻለሁ። ታሪኩን ጽፋ ያደረሰችን ደራሲ ሄራ ከልብ እናመሰግናለን። ይህን ቻናል ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ እናመሰግናለን። ለዚህ ቻናል አዲስ ከሆናችሁ subscribe የሚለውን በመጫን ቤተሰብ ይሁኑ። አብራችሁን ቆዩ። የታሪኩ ርዕስ ያልፋል። ጸሐፊ ሄራ፣ ተራኪ ቢንት ሰዒድ ሁዳ። ክፍል 1። ኢልሃም ከቤታቸው ፊት ለፊት በጨለማ ተቀምጣ ከጨረቃ ጋር ታወራለች። ጨረቃ፣ መቼም ሁሌ እየመጣሁ ሳውራሽ ብሶቴን ስዘረግፍልሽ እንደ ሰው አትሰለችኝም። መልስሽን ባልሰማም ግን ብሶቴን መዘርገፌ የማይቀር ነው። ስሚኝማ እናቴ ከቀን ወደ ቀን ህመሟ እየጨመረ ነው። ቤት ውስጥ ደግሞ የሚበላ የሚቀመስ ነገር እየጠፋ ነው። አባቴም እንደምታውቂው የሚያገኘውን ብር እየቃመበት ይጨርሰዋል። እኔም እናቴን እያስታመምኩ ወጥቼ መስራት አልቻልኩም። እህቶቼ ደግሞ ሕፃናት ናቸው። ቆይ እሺ የእኛ ጣፈንታ ምን ይሆን? ሰውም እየሸሸን ነው። ድሮም ታማሚ ያለበትና ድሃ የሆነን ቤተሰብ ማን ይወዳል? ግን አላህ ለምን ዝም አለ? እኛስ የእሱ ፍጥረቶች አይደለን? ንገርኝ እስቲ። ብቻ አላውቅም። ሁሉም ነገር ከአቅሜ በላይ ሆኗል። አላህም የረሳን ይመስለኛል። ኢሉ ከቤት ውስጥ የእናቷን ጥሪ ሰማች። አቤትማ መጣሁ። በቃ ቻው፣ ነገ ከወጣሽ እንገናኛለን። እማዬ እየጠራች ነው። ኢልሃም የሁልጊዜ ተግባሯ ነው። ከጨረቃ ጋር ታወራለች። የሚሰማት ብሶቷን የምታወራለት ጓደኛ ስለሌላት ጨረቃን ጓደኛው አድርጋ ይዛለች። እናቷ በጣም ታማለች። ሐኪም ቤት ብትመላለስ ለውጥ የሚባል ነገር የለም። የቤቱን ሆድ የምትዘጋው እናቷ ነበረች። ኢልሃም የ11ኛ ክፍል ተማሪ እያለች ነው እናቷን ለማስታመም ትምህርቷን ያቋረጠችው። ሁለት ታናናሽ እህቶች አሏት። አንዷ የሶስተኛ ክፍል ተማሪ ስትሆን አንዷ ደግሞ የአምስተኛ ክፍል ተማሪ ናት። ቤታቸው በጣም ጠባብ ነው። እንደ ጥበቃ ሆነው ነው የሚኖሩት፣ በሰው መሬት ማለት ነው። እናቷ ከታመመች ወዲህ የቤት ኃላፊነት የወደቀው በኢልሃም ላይ ነው። አባት አላቸው። ስራው መርካቶ እህል ተራ ነው። እህል ተሸክሞ በሚያገኘው ገንዘብ መቃም እንጂ ለልጆቼ ምን ላደርግ ብሎ ስለ ቤቱ አስቦ አያውቅም። ልጄ በዚህ ብርድ ምን ትሰሪያለሽ? አለቻት። እናቷ ሁሌም ውጭ ላይ ማታ ማታ የምትቀመጠው ነገር ያሳስባታል። አይ እግሬን እየታጠብኩ ነበር። በይ ተኚ። እሽማ። እናቷ አጠገብ መሬት ላይ ከመተኛት በማይተናነስ ፍራሽ ላይ ጋደም አለች። እናቷም ፀጉሯን ይዳብሷት ጀመር። የልጇ እንደዚህ መሆን በእሷ ምክንያት መሆኑን ስታስብ በራሷ ትናደዳለች። የልጇን ፀጉር እየደባበሰች እንባዋ ሲፈስ የኢልሃም ፊት ላይ ጠብ አለ። ኢልሃምም ደንግጣ ተነሳች። እማ አመመሽ እንዴ? ማልቀሷን ስላወቀችባት እናት ተሸማቀቀች። የኔ ልጅ አላመመኝም፣ አሳቀኩሻ። እማዬ በአላህ እንዳትደብቂ። ምን ላድርግ? ውሃ ላምጣልሽ እ?
እናት በዚህ ጊዜ ይበልጥ ከፋት። እንባዋን መቆጣጠር ብትፈልግም ግን አልቻለችም። ኢሉዬ፣ በእኔ ምክንያት ልጅነትሽን አሳጣሁሽ። ኢንሻአላህ በቅርቡ ድናለሁ። እሺ። ኢልሃምም አብራት አለቀሰች። እናቷን በእቅፏ አስገብታ በአላህ እንደዚህ አትበይ እሺ። እኔ አንቺን ስለታመምሽብኝ እንጂ ምንም አልሆንኩም። ትምህርቴንም ከሆነ በሚቀጥለው እማራለሁ። እባክሽም አትከፊብኝ። የውስጧን በውስጧ ይዛ እናቷን ታባብላለች። እሺ ኢሉ፣ አልከፋብሽም። የሆነ ነገር ላማክርሽ ነበርማ። ኢልሃም በምታቀርበው ሐሳብ እናቷ እንዳትቃወማት እየፈራች ምንድን ነው? ያው እንደምታዩ በእጃችን ገንዘብ የለም። የምንበላውን ከማጣታችን በፊት የሆነ ስራ ማግኘት አለብኝ። በየትኛው አቅምሽ ነው የምትሰሪው? እማ አሁን እኮ አድጌያለሁ። እንደ በፊቱ ሕፃን ነዋ የምመስልሽ? የፈራችው ስለደረሰ እንባ ተናነቃት። ገና እኮ 18ሽን ያዝሽ። ግድ የለሽም ኢሉዬ፣ እኔ በቅርቡ ወደ ጤንነቴ እመለሳለሁ። እሽማ፣ አንቺ እስክትወጪ ብጠብቅ አንቺን የባሰ በረሃብ ልጎዳሽ ነው። ምግብ ደግሞ እንደሚያስፈልግሽ ዶክተሩ ደጋግሞ ተናግሯል። እምቢ አትበይኝ። እናት ልጇን ማሳመን አልቻለችም። እንደማይሆን ብትነግራትም ኢልሃም ግን እሰራለሁ ብላ በአቋሟ ጸናች። እሺ ግን ራስሽን ጠብቂ አለቻት። ኢልሃም እናቷ መስማማቷን ስታውቅ በጣም ደስ አላት። እማ ወድሻለሁ፣ ብዙ አስለፈለፍኩሻ፣ ተኝ በቃ። የእናቷን ግንባር ስማ መልሳ እቅፏ ውስጥ ገባች። ኡፍ! የእናት እቅፍ ውስጥ መግባት በቃላት ለመግለጽ የሚከብድ የተለየ ስሜት አለው። ስራ መፈለግ በጣም አድካሚ ነው። በየፋብሪካዎች በየልብስ ቤቶች ብትዞርም ሁሉም ዋስ ይፈልጋሉ። ጠዋት እህቶቿን ሸኝታ ትወጣለች። መለቀቂያቸው ሲደርስ ትመለሳለች። ግን መሬት ጠብ ያለ ነገር የለም። ቤት ውስጥም የሚበላ ነገር እያለቀ ነው። የጤፉ ባልዲ ባዶ ነው። ኢልሃም የምታደርገው ግራ እየገባት ነው። ዛሬም እንደ ልማዷ ከጨረቃ ጋር እያወራች ነው። ጨረቃ፣ አንቺን እንኳን የሚሰማሽ ከሆነ ለእኔም ላንቺም ጌታ ያለንበትን ሁኔታ ንገሪልኝ። እኔ እንኳን ብሆን አንዴ እየበላሁ እየኖርኩ ነው። እናቴ ግን ይህን መቋቋም አትችልም። ቢያንስ እንኳ እኔ ስራ ባገኝ የእሷን ቀለብ ብቻ በቻልኩ እህቶቼ መንግስት ስለሚማሩ ቁርስና ምሳ እዛ ይበላሉ። እራት ግን አይደለም መብላት ለዓይናቸው ይናፍቃቸዋል። ግድ የለም እነሱም ይችሉታል። ግን እናቴስ? ነገሩ አንቺ እናት ስለሌለሽ እናትን ማጣት ምን ያህል እንደሚከብድ አታውቂም። ከዛሬ ነገ ይሻላል ብዬ እግሬ እስከሚቀጥን ስራ እፈልጋለሁ። ነገር ግን ሁሉም ሰው ዋስ ይለኛል። በዚህ ምድር ላይ ለመኖር ወይ ሰው ወይ ደግሞ ብር ያስፈልግሻል። እኔ ደግሞ ከሁለቱም አጥ ነኝ እና እናቴ በረሃብ ስትሞት ዝም ብዬ ማየት አለብኝ? መልሽልኛ። ጨረቃ ብርሃኗን እየሰጠቻት ፈገግታ እያሳየቻት ይመስላል። ዝም ብላ ታያታለች። እንደው ለኢልሃም ዝም አለቻት እንበል እንጂ ጨረቃ ከመቼ ጀምሮ ነው የምታወራው? ዛሬ አዲስ ቀን ነው። ኢልሃም በማለዳ ስራ ፍለጋ ወጥታለች። ከአንዱ ልብስ ቤት ጠጋ ብላ አባት አለችው ውስጥ የተቀመጠውን። አቤት። ይቅርታ፣ የሆነ ነገር ልጠይቅህ? ጠይቂ፣ ችግር የለውም። እዚህ አካባቢ ተቀጣሪ የሚፈልግ ሰው ይኖር ይሆን?
ማለት ያው ሰራተኛ ቀጥሮ ማሰራት የሚፈልግ አይጠፋም። መቀጠር ፈልገሽ ነው? አዋው። አይጠፋም ማለቱ አስደስቷታል። የሄደችው የወንዶች ልብስ ቤት ነው። ኢልሃም አላህ ሲፈጥራት ቆንጆ አድርጎ ነው። በተለይ ፈገግ ስትል ጥርሶቿ በጥንቃቄ የተደረደሩ ናቸው። የጉንጯ ስርጉድ ደግሞ ይበልጥ ውበት ሰጥቶታል። ያገኘችው ሰው ምናልባት ቆንጆ ስለሆነች አብራኝ ብትሰራ ገበያ ታመጣልኝ ይሆናል ሲል አስቦ ከዚህ በፊት ልብስ ምናምን ሸጠሽ ታውቂያለሽ? አላውቅም። ዋስ ምናምን አለሽ? አንገቷን ያስደፋት ጥያቄ ነበር። እንባዋን እየጠረገች የለኝም። እና በምን ላምንሽ እችላለሁ ታዲያ? እመነኝ፣ እኔ ከስራ ውጭ ሌላ ዓላማ የለኝም። ቸግሮኝ ነው። ብዙ ሰዎች እንደዚህ እያሉ ነው ስንቱን ባዶ ያስቀሩት። እባክህ ወንድም፣ እናቴ ታማብኝ ነው። ከህመሟ በላይ የምትበላው ነገር የለም። በእናትህ እናት የለህም እ? ሰውየው የኢልሃምን ሁኔታ ሲያይ አዘነላት። እሺ፣ ለጊዜው በዝቅተኛ ክፍያ ግቢና ስራሽን እያየው ጨምርልሻለሁ። ከነገ ጀምሮ መስራት ትችያለሽ። በጣም አመሰግናለሁ። በእውነት በጣም ጥሩ ሰው ነህ። ችግር የለውም። ስልክ እንለዋወጥ። ስልክ የለኝም። የእናቴን ልስጥህ? እሺ። 096038 ብላ ጨርሳ ሰጠችውና በደስታ እየተፍለቀለቀች ወደ ቤቷ ሄደች። እማ ስራ አገኘሁ! በደስታ እናቷን አገላብጣ እየሳመች። ኧረ ቀስ ጨረሽኝ እኮ አንቺ እብድ፣ እንኳን ደስ አለሽ አለቻት በደከመ ድምፅ። እማ ምን ሆንሽብኝ? ራበሽ እንዴ? አይ አራበኝም። አትዋሽኝማ፣ ከድምፅሽ መረዳት እችላለሁ እኮ። አይ ኢሉ፣ እርቦኛል ብልሽስ ምን ታደርጊያለሽ? ቆይ መጣሁ ብላ ተመልሳ ከቤት ወጣች። በአካባቢው ከሚገኝ ቁርስ ቤት ሄዳ በር ላይ ተቀምጣ ቡና የምታፈላውን እናት ምግብ አለ አለቻት። አዎ ግቢ፣ አስተናጋጆች አሉ። አይ እንደዛ ማለት አይደለም፣ ትርፍራፊ። በመጠራጠር አይን እያየቻት ቦሌ ፈልገሽ ነው አለቻት። አዎ። ፌስታል ይዘሻል? ያመጣችውን ፌስታል ሰጠቻት። ተቀብላት ወደ ውስጥ ገባች። ሄለን እስቲ ቡሌ ካለ በዚህ አድርጊልኝ። ተቀበለቻትና ብታያት ቆንጅዬ ልጅ ናት። ቡሌ ፍለጋ የመጣች ራሱ አትመስልም። እውነት ቸግሯት ይሆናል ስታሳዝን ብላት ሄለን ምግቡን ሰጠቻትና ኢልሃምን ለማየት ተከትላት ወጣች። አመሰግናለሁ። ተቀብላት እየሮጠች ወደ ቤት ሄደች። እማ አሁን ነቃት ይልኛለሽ? እሺ ምግብ አምጥቼልሻለሁ። ያመጣችውን ምግብ በሰሃን አደረገችና ታጎርሳት ጀመር። አንቺስ አትበይም እንዴ? ፌስታል ውስጥ አስቀርቻለሁ፣ እበላለሁ። ይባስ ብዬ ለማኝ አደረግኩሽ አለች እናት በቁጭት። እማዬ እንደዚህ አትበይ፣ ሞራሌን ትገሊዋለሽ። አንቺስ ለእኛ ስትይ ስንት ሆነሽ አልነበር? ኢልሃም እንባዋ መጣ። ቢሆንም ቢሆንም ከዚህ በላይ ማውራት አልቻለችም። የጎረሰችው ምግብ ከጉሮሯ አልወርድ አለ። ሳግ ተናነቃት። ውድ የሁዳ ቲዩብ ቤተሰቦች በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁም።